ከተደመሰሰም በኋላ የፍልሚያው አይነት ከመሳሪያ ትግል ወደ ድህነትና ኋላ ቀርነትን የመደምሰስ አቅጣጫ ሲዞር፣ ህወሓት አሁንም ህዝቡን እና ሌላውን የልማት ኃይል አደራጅቶ በማንቀሳቀስ ዓለምን ያስደመመ ልማትና እድገት የማረጋገጡ ታላቅ ሚስጥር ትክክለኛ ፕሮግራም፣ ፖሊሲና ስትራቴጂ ነድፎ ህዝቡን አሳምኖ የሚመራ ሐቀኛ ህዝባዊ ድርጅት መሆኑን አረጋግጧል።
ግርማ ብሩ ገዳ እያወሩ ያሉት ስለ ህወሓት ነው። ደርግን ከደመሰሰ በኋላ ድህነትንና ኋላ ቀርነትንም ለመደምሰስ ህዝብንና የልማት ኃይልን ያቀናጀ ትክክለኛ ፕሮግራምና ስትራቴጂ እንዲሁም ፖሊሲ ነድፎ ዓለምን ያስደመመ ልማትና እድገትን ያረጋገጠ ሐቀኛ ህዝባዊ ድርጅት ብለው የሚናገሩት ስለ ህወሓት ነው። ሌላውን ሁሉ እንተወውና ትክክለኛ ፕሮግራም፣ ስትራቴጂና ፖሊሲ ነድፎ ዓለምን ያስደመመ ልማትና እድገትን ያረጋገጠ የሚለውን ብቻ እንውሰድ። ዓለምን ያስደመመ ልማት የሚለውም ጥንቅቅ ያለ እውነት ነውና እሱንም ትተን ትክክለኛ ፕሮግራም፣ ስትራቴጂና ፖሊሲ የሚሉትን ነገር እንውሰደው። ከዚያም ግርማ ብሩን እንፈልግ። ትክክለኛ ፖሊሲ፣ ስትራቴጂና ፕሮግራም ብለው ያወደሱት የልማት አጀንዳ ኢትዮጵያን ለአይኤምኤፍ አልሸጥም፣ ለዓለም ባንክ አልለውጥም፣ ለቅኝ ገዢዎች አልላላክም የሚለውን ጸረ ኒዮሊበራሊዝም የሆነውን የፖለቲካ ኢኮኖሚ ነው። አሁን ግን ያ ክብርና ሉዓላዊነት ለ4 ቢሊዮን ዶላሮች በችርቻሮና በጅምላ ተሸጧል። ይህ ሽያጭ ሲከናወን ደግሞ አብይ ስድስት ደላሎችን አሰማርተዋል። እሳቸው የሪፎርም ኃይሎች ሲሉ ይጠሯቸዋል። እንዲያም ሆኖ ማንኛውንም ምርት ለማሻሻጥ ኮሚሽን ወስደው እንደሚሰሩ ደላሎች ሁሉ አገርን በመሸጥ ሂደት ውስጥም የደላሎች ሚና ከፍ ያለ ነውና ስማቸው ይህ ቢሆን የተገባ ይሆናል። እናም አብይ አህመድ አሊ አገር ሸጠው የኢትዮጵያን ገበያና ጓዳ ሲያራቁቱና ሲያመሰቃቅሉ ካሰማሯቸው ስድስት ይፋዊ አገር በቀል ደላሎች መካከል ግርማ ብሩ አንዱ ናቸው። አፍሪካ ኮንፊደንሻል የተባለው የዜና ጋዜጣ አብይ አህመድ ያለ ግርማ ብሩ የሚቆም እግር የላቸውም ብሎ የጻፈላቸው እኒህ አማካሪ እንዲያ ትክክለኛ የልማት ፖሊሲና ስትራቴጂ ያሉትን፣ ዓለምን ያስደመመ ልማት ያመጣ ፕሮግራም ብለው ያወድሱትን፣ የኢትዮጵያ ሉዓላዊነት ያስከበረ የኢኮኖሚ ስርዓት ለዋሽንግተኖቹ ለነ አይኤምኤፍ በማሻሻጡ ሂደት ውስጥ ቁልፍ ሚና ከተወጡት ስድስት ሰዎች መካከል አንዱ መሆናቸውን ጠቅላይ ሚኒስትሩ ከምስጋና ጋር ተናግረውታል። ኢትዮጵያን ከልማት ማማ ወደ ጥፋት ጎዳና፣ ከሰላም መንገድ ወደ ጦር አውድማ የቀየረው የአብይ አህመድ አገዛዝ አገሪቱን አለች አለች ብሎ ለአይኤምኤፍ ከሸጠ በኋላ ነዳጅ 122 ብር ገባ፣ ዶላር 170 ብር ደረሰ፣ አንድ እንጀራ 40 ብር ተሸጠ፣ አንድ እንቁላል 30 ብር አለፈች፣ ቆርኪ ላይ የተጋገረች የምታክል ዳቦ 10 ብር አወጣች፣ ኑሮ ሰማይ ጠቀሰ፣ ህይወት ታመሰ። ይህንን ሁሉ ግን ጠቅላይ ሚኒስትሩ ብቻቸውን አላደረጉትም። ንግግሬ ፊርማ ነው የሚሉት እሳቸው የሚያውቁትንም የማያውቁትንም ትዕዛዝ ሲያወርዱ የንጉሥ ቃል ነውና ለመፈጸም የሚረባረቡ ሹምባሾች አሏቸው። እነዚህ ሹምባሾች የፈለገ እውቀት ቢኖራቸው በካበተም ልምድ ቢደልቡ በራስ መተማመኑ የላቸውምና የጥፋት ተግባሩን ከታዘዙት በላይ ዘለው ያስፈጽማሉ። ከእነዚያ ውስጥ ግርማ ብሩ አንዱ ናቸው። አቶ ግርማ ከአብይ አህመድ ሹሞች ሁሉ የተለዩ ናቸው። የ68 ዓመቱ አዛውንት በአራት የአገር መሪዎች ስር በመስራት የደመቀ መኮንን ሪከርድ የሰባበሩ ናቸው። በእርግጥ ኢትዮጵያ ለአይኤምኤፍ ተሸጣ ዜጎቿ ለስራ አጥነትና ለኑሮ ውድነት ሉዓላዊነቷም ለመደፈር ሲዳረግ ግርማ ብሩ የተባሉት ሰው ስለምን ዋና አሻሻጭ ሆነው ተገኙ? ለመሆኑስ እሳቸው ማን ናቸው? በአንድ ወቅት ህወሓትን ልቀላቀል ብለው የነበሩት ግርማ ለኦህዴዶች የነበራቸው ንቀት የት ጥለውት እዚህ ደረሱ? አቶ መለስ ዜናዊ ተጠንቀቁት አለን ብለው ነጋሶ ጊዳዳ የጻፉባቸው ግርማ ብሩ የእዝ ኢኮኖሚም ልማታዊ መንግስትም ለአይኤምኤፍ መሸጥም ያዋጣል የሚለውን እኩል እየተናገሩና እየፈጸሙ መኖርን እንዴት ቻሉበት? ከኢትዮጵያ መሸጥ ጀርባ ከዋናው ሻጭ አብይ አህመድ ስር ከሚገኙ ስድስት ደላሎች አንዱ አንጋፋው ግርማ ብሩ ለዚህ ብሔራዊ ጥፋት የመተባበራቸው ምክንያት ምንድን ነው? እንጠይቃለን። ለዚህም የስራ ባልደረቦቻቸውን አነጋግረናል። ስለሳቸው የተጻፉትን አገላብጠናል። የራሳቸውን ንግግሮች መርምረናል። አንጋፋው የአብይ ደላላ አጀንዳችን ናቸው።
የ macro team በጣም የተፈተኑበት ስራ ነው። ከ senior ኦቹ እንደነ አቶ ግርማ፣ እንደነ አቶ ተክለወልድ ያሉ ረዥም ጊዜ በኢትዮጵያ ፋይናንስ የሰሩ ሰዎች አሉበት። ከወጣቶቹ እንደነ ማሞ፣ እንደነ ፍጹም፣ እንደነ ኢዮብ ያሉ አሉበት። ከመካከለኞቹ እነ አህመድ ሼዴ ያሉበት። እነዚህ ሰዎች እውነት ለመናገር በጣም በጣም ከፍተኛ መስዋዕትነት ከፍለዋል። እስካሁን ለኢትዮጵያ ላደረጋችሁት ግን ከፍተኛ ምስጋና ማቅረብ እፈልጋለሁ።
በአብይ የተመሰገነና የተወደሰ ሁሉ በሚባል ደረጃ አገር ያጠፋና አገር ለማጥፋት የተባበረ ወይም አገር ለማጥፋት የታጨ ነው ማለት ይቻላል። የተዘረዘሩትና የተመሰገኑት ስድስት ሰዎችም የጠቅላይ ሚኒስትሩን አገር የመሸጥ ጉዞ በማስተናበር ከፊት የተደረደሩ ናቸው። ከተክለወልድ አጥናፉ፣ ከኢዮብ ተካልኝ፣ ከማሞ ምህረቱ፣ ከፍጹም አሰፋ፣ ከአህመድ ሺዴ ውስጥ አንጋፋ ተብለው የተጠሩትን ግርማ ብሩን መርጠን ለመነጋገር ወደ ኋላም ወደፊትም መመላለስ ይኖርብናል። ከ68 ዓመታት በፊት የተወለዱት ግርማ ከ43 ዓመታት በፊት ቤተ መንግስት መግባታቸውን ማህደራቸው ያስረዳል። በ1974 ዓ.ም የመንግስቱ ኃይለማርያምን ሚኒስትሮች ስለ ኢኮኖሚ ለማማከር ተሾሙ። ወታደራዊን አገዛዝ የምመራው በሶሻሊዝም የምተዳደረው በእዝ ኢኮኖሚ ነው የሚለው መንግስት የሾማቸው ግርማ ብሩ ብዙም ሳይቆዩ አደጉ። አለቃቸው አቶ ገብረ ሚካኤል ጳውሎስ ሆነው በእሳቸው ስር የመከላከያ ኢንዱስትሪን የሚቆጣጠሩ የፕሬዚዳንት መንግስቱ ኃይለማርያም ጽህፈት ቤት ባልደረባ ሆኑ። በሌላ አገላለጽ መከላከያውን የሚመለከተውን ኢንዱስትሪ ነክ ጉዳይ በሙሉ የሚቆጣጠሩት እሳቸው ሆኑ። ከሀገሪቱ አጠቃላይ የዓመት ምርት 65 በመቶውን ይወስድ ነበር የሚባልለትን የደርግ ጦር የኢንዱስትሪ ዘርፍ ሲመሩ የነበሩት በኮሎኔል መንግስቱ ኃይለማርያም ስር ከነበሩት የሚኒስትሮች ምክር ቤት ጽህፈት ቤት ኃላፊዎች መካከል አንዱም የነበሩት ግርማ ብሩ ሰራዊታቸው በኢህአዴግ ተሸንፎ ሲበታተን እሳቸውም ወደ ቤታቸው ገቡ። እንዲያም ሆኖ ኢህአዴግ የኢሰፓ አባል ያልነበራችሁ ሁሉ ወደ ስራ ገብታችሁ ተመለሱ ሲል ግርማ ብሩም ወደ መከላከያ ቀርበው ሪፖርት አደረጉ። ለወቅቱ ለኢህአዴግ አመራሮች ራሳቸውን ሲያስተዋውቁም ከኔዘርላንድ በኢኮኖሚክስ የማስተርስ ዲግሪ መጫናቸውን ገልጸው ብቻ አልበቃም። በቀይ ሽብር ዘመን ወንድሜን አጥቻለሁ፣ ደርግ ገድሎብኛል ብለው የቀድሞውን መንግስታቸውንም ኮነኑ። በወቅቱ አፍላ ትዳር ላይ የነበሩ ገናም ልጅ ያልወለዱ ቢሆንም እኔንና ባለቤቴንም ደርግ አስሮን ነበር ብለው የሄደውን እያወገዙ የመጣውን ለመቀላቀል ለአዲሶቹ አለቆች ጆሮ የሚጥም ነገር መናገር ጀመሩ። አዲሶቹ የአገሪቱ መሪዎችም ማመኗቸው። በቀድሞ መንግስት ውስጥ የሰራና የኖረ ሳይሆን በወደቀው መንግስት የተበደለ ተብለውም ታሰቡ። እዚህ ጋር ግርማን ከርዕዮተ ዓለም አንጻር መመልከት ግድ ይሆናል። የቀጠራቸው ወይም የሾማቸውና በአገሪቱ ፕሬዝዳንት ቢሮ ውስጥ ሆነው እንዲሰሩ የሰየማቸው የደርግ መንግስት የሚመራበት የኢኮኖሚ ሀልዮት የእዝ ወይም ኮማንድ ኢኮኖሚ ነው። አቅርቦትና ፍላጎትን መንግስት ብቻ ይቆጣጠረዋል የሚል በማዕከላዊ ትዕዛዛት የሚተዳደር ዋና ዋና የኢንዱስትሪ ዘርፎችን በጠቅላላ መንግስት ብቻ የሚያዝበት ለነፃ ገበያ ኢኮኖሚና ለግል ባለሀብት እድል የማይሰጥ አስተሳሰብ ነው። ነገሩ በደርግ ዘመን ሲተረጎም ደግሞ አንድ ግለሰብ ከ500,000 ብር በላይ ሊኖረው አይገባም የሚል ነው። አቶ ግርማ ብሩ የተቀላቀሉትና የተቀጠሩት ይህንን አስተሳሰብ ለማገልገል ነበር። ይህንንም እያደረጉ 8 ክረምቶችን ዘልቀዋል። እሳቸውም ይላሉ፣ ኢህአዴግ ስልጣን ከመያዙ በፊት የነበረው መንግስት የግል ኢኮኖሚ አንቀሳቃሶችን የሚያዳክም ነበር።
In Ethiopia, the initiative of the private sector has been
በኢትዮጵያ ውስጥ የግል ባለሀብቱ በኢኮኖሚ ውስጥ የነበረው ድርሻ እየተዳከመና እየቀነሰ ሄዶ ነበር። በተለይም የኢህአዴግ መንግስት ስልጣን እስኪይዝ ድረስ በነበረው ዘመን የግል ባለሀብቱ ሚና ቀጫጫ ነበር። በግብርናው ዘርፍ የግል ባለሀብት ተሳትፎ ደግሞ የመጨረሻ ዜሮ የሚባል ነበር።
significant participation of the private sector.
ይህንን የግል ባለሀብትን ያቀጨጨ ያዳከመ የሚሉትን የእዝ ኢኮኖሚ ፖለቲካ ግን ግርማ በትጋት ያገለግሉት ነበር። ከግንቦት 19 1983 በፊት ባሉት ዓመታት የእዝ ኢኮኖሚ ከፍተኛ ባለሙያ የነበሩት ግርማ ብሩ ከሰኔ 1983 ጀምሮ ደግሞ የምከተለው ነጭ ካፒታሊዝም ነው ያለውን የኢህአዴግን የሽግግር መንግስት ተቀላቅለው መከላከያ ውስጥ ገቡ። በመጀመሪያ የሚኒስትሩ የኢኮኖሚ ጉዳዮች አማካሪ ሆነው ከጻድቃን ገብረትንሳኤና ስዬ አብርሃ ጋር በመስራት በአዲስ መንገድ በአዲስ አሰላለፍ ውስጥ ተገኙ። በመቀጠልም ብዙም ሳይቆዩ ግንቦት 20 ዓመት ሳይሞላው 1984 ዓ.ም የመከላከያ ሚኒስትር ዴኤታ ተደርገው የፋይናንስና የሎጂስቲክስ ዘርፉን የሚመሩ ሆኑ። በዚህ ኃላፊነት ላይ እንዲቀጥሉ ያስቻላቸው ምክንያት በቀደመው መንግስት ጉዳተኛና ተበዳይ ነበርኩ ከሚለው ሮሯቸው በተጨማሪ የኢህአዴግ ታጋዮች የመከላከያ ኢንዱስትሪን የሚመለከት እውቀት ያለው ሰው ስላልነበራቸው ነው የሚሉ አንድ የቀድሞ የስራ ኃላፊ አቶ ግርማ ብሩ ደግሞ በደርግ መንግስት ውስጥ ይህንኑ ዘርፍ ሲመሩ ስለነበርና ጉዳዩን ያውቁታል በሚል የአገር ሀብት እንዳይባክን በአዋቂ ሰው ይመራ፣ ለታጋይ መሰጠት የለበትም በሚል ተሾሙ ይላሉ። አቶ ግርማ ለፕሬዝዳንት መንግስቱ እንደሰሩት ሁሉ ለፕሬዝዳንት መለስም ለመስራት በአቶ ታምራት ላይኔ ደብዳቤ በአቶ ስዬ አብርሃ ስር የሽግግር መንግስቱ መከላከያ ሚኒስትር ደኤታ ሆነው ተመደቡ። ከእዝ ኢኮኖሚ ወደ ነጭ ካፒታሊዝም ያደረጉት ርዕዮተ ዓለማዊ ሽግግርም ሳይጎረብጣቸው ተከናወነ። በደርግ ዘመን የመጨረሻ ዓመታት የተሰሩና የታቀዱ የመከላከያ ኢንዱስትሪዎችን ታሪክ፣ የጥይትና የክላሽ ፋብሪካዎችን አሰራርና ሰነድ አሳምረው የሚያውቁት ግርማ በኖሩበትና በሚያውቁት ሙያ እንዲቀጥሉ ተደረገ። ኦህዴድን ተቀላቀለው የሚል ጥያቄ የቀረበላቸውም በዚሁ ዘመን ውስጥ ኢህአዴግ የሽግግር መንግስትን ይዞ እየመራ እያለ ነው።
ህወሓት በረዥም ዘመን ትግል ሂደት የብዙ ሺዎችን ሕይወት አካል ገብሮ እዚህ የደረሰ ድርጅት መሆኑ ይታወቃል። ዛሬ በሕይወት ያለነውና የተገኘው ድል ተቋዳሾች የእነዚህ ጀግኖች ሰማዕታት የትግል ባለዕዳዎች ነን።
የህወሓት ትግል ፍሬ ተቋዳሽ ነኝ የሚሉት ግርማ ብሩ ወደ ኦህዴድ እንዲቀላቀሉ ጥያቄ ሲቀርብላቸው አመንትተው እንደነበር የ1980ዎችን የኢትዮጵያ ፖለቲካ የሚያውቁ ሰዎች ይናገራሉ። ኦህዴዶችን እንዲቀላቀሉ ሲጠየቁ እነሱ እውቀትና ችሎታ የሌላቸው ናቸው ብለው የሚያምኑት ግርማ እነሱን አልቀላቀልም፣ የሚቻል ከሆነ ከህወሓት ጋር ልሁን የሚል ጥያቄ አቀረቡ። ጉዳዩን የሚያስታውሱ ሰዎች ሲናገሩም አቶ ግርማ ረጋ ብሎ የሚናገር ጨዋ፣ የማይንጫጫ ሰው ነበር። ምሁር ነው ወይም ምሁር ለመምሰል ይሞክራል። እናም ኦህዴዶች የተማሩ አይደሉም፣ ልምድም የላቸውም ብሎ ከኦህዴድ ይልቅ ህወሓትን መቀላቀል እንደሚመርጥ ተናገረ። ይህ እንደማይሆን ከተገለጸለት በኋላ ከኦህዴድ ሰዎች ጋር መገናኘቱ አይቀሬ ሆነ ይላሉ። እዚህ ጋር ስንደርስ የነጋሶ ጊዳዳን ዳንዴ የተሰኘውን መጽሐፍ ከገጽ 246 ጀምሮ ስንገልጠው ስዬ፣ ግርማ፣ መለስ፣ ኦህዴድ የሚሉ ስሞችን እናገኛለን። በአንድ ስብሰባ የሻይ ረፍት ላይ መለስና ነጋሶ የነበራቸውን ክርክር መነሻ በማድረግ ሲተርኩ ነጋሶ እንዲህ ይላሉ። ግርማ ከመለስ ጋር ስከራከር አይቷልና ለምን ትናደዳለህ? እኔ እንዲህ አልናደድም፣ ታግሼ በሚመች መድረክ እወያያለሁ እንጂ እንዳንተ በስሜት አልናገርም አለኝ። ያን ጊዜ የተረዳሁት ግርማ ዲፕሎማት እንደሆነ ነው ብለው ነጋሶ መጽሐፋቸውን ላዘጋጃላቸው ጸሐፊ ሲነግሩት አዘጋጁም እንዲህ ያለው ሁኔታ አድርባይነት ነው ወይስ ዲፕሎማትነት ብሎ ይጠይቃቸዋል። እሳቸውም ሰው እንደፈለገው ሊተረጉመው ይችላል፣ እኔ ግን በዲፕሎማትነትና በፖለቲከኛነት ወስደዋለሁ። እውነትን ፊት ለፊት ለመናገር የማይደፍሩትን ፖለቲከኞች መስሎ አዳሪዎች ልንላቸው እንችላለን። ምክንያቱም ለፖለቲካ ዓላማቸው፣ ለስልጣን፣ ለፍላጎታቸው ወዘተ ነገሮችን አይተው እንዳላዩ የሚያልፉ ግለሰቦች አሉ። መለስ ስለ ግርማ ያለውን አመለካከት አውቃለሁ። ግርማ ብሩን ለመጀመሪያ ጊዜ ስንመለምለው በጥንቃቄ ነው። ግርማ ወደ ኦህዴድ የመጣው በሽግግሩ ጊዜ ነው። ያን ጊዜ በመከላከያ ሚኒስቴር ውስጥ ይሰራ ነበር። ስዬ አብርሃ ብቃቱን አይቶ ለእኔና ለኩማ ይህንን ሰውዬ መልምሉት አለን። በስዬ በኩል መለመልነው። በሂደት ለሚኒስትርነት የጠቆምነው ኦህዴዶች ነን። ከመለስም ጋር ይተዋወቃሉ። ምናልባት በመከላከያው ጉዳይ እውቀት ስላለው በኢኮኖሚክስም ማስትሬት ስለያዘ በሙያውም ጎበዝ ስለሆነ መለስ ግርማን ተቀበሉት፣ ግን በጥንቃቄ ያዙት። ችሎታና ብቃት ቢኖረውም የሸዋ ፊውዳሎች ጠባይ ይታይበታል፣ ዲፕሎማቲክ አይነት ብሎን ነበር። ግርማ ብሩ እኔ አንተን ብሆን አልናደድም ሲለኝ ይህ የመለስ ንግግር ነው ትዝ ያለኝ። ይሄኛው የነጋሶ ጊዳዳ ትዝብት ነው። ግርማ ብሩን ነጋሶና መለስ እንዳሉት ዲፕሎማት አድርገን እንመልከታቸው ወይስ ጠያቂያቸው እንዳለው አድርባይ የሚለውን ድምዳሜ ለመያዝ ሌላኛውን የመገልበጥ ገጽ መግለጥ ይኖርብናል። በ1987 ዓ.ም መንግስት ህገ መንግስታዊ በሆነ መንገድ ሲቋቋም በኦህዴድ አቅራቢነት የኢኮኖሚ ልማትና ትብብር ሚኒስትር ሆኑ። የአቶ መለስ ዜናዊ ካቢኔ አባል ሆነው ለ6 ዓመታት ከሰሩ በኋላ እንደገና የንግድና ኢንዱስትሪ ሚኒስትር ተደርገው 9 ዓመት ቀጠሉ። ከዚህ በኋላ ነው እንግዲህ በ2003 ዓ.ም ኢትዮጵያን በ2025 ማለትም በያዝነው የፈረንጆቹ ዓመት መካከለኛ ገቢ ያላቸው ሀገሮች ዝርዝር ውስጥ የማስገባት እቅድ የነበረው የእድገትና ትራንስፎርሜሽን እቅድ ይፋ የሆነው። የእቅዱ ዋና አዘጋጅ ጠቅላይ ሚኒስትር መለስ ቢሆኑም በወቅቱ ከተሳተፉ የኢኮኖሚ ባለሙያዎች ሹማምንት መካከል ግርማ ብሩ አንዱ ነበሩ። ያንን የልማት እቅድ ሲያወድሱትም ዓላማው ከዚያ በፊት የነበረውን 11% ሲያድግ የነበረን ኢኮኖሚ የሚያስቀጥል፣ የኢትዮጵያን ድህነት የሚቀርፍ ነው እያሉ ብቻ አልነበረም። ለርዕዮተ ዓለም ያልተንበረከከ፣ ለአይኤምኤፍና ዓለም ባንክ መሪዎችም ያልታዘዘ እንደሆነ ነበር። ለዚያውም አሜሪካ ሄደው ለአሜሪካ የቢዝነስና የርዕዮተ ዓለም ኃይሎች። ይህንን ቀጥሎ የምናሳያችሁ ንግግር የሚያገኘነው ከ Congress of Library ነው።
Two important growth scenario considerations.
በዚህ የልማት እቅዳችን ሁለት ወሳኝ ግቦችን አስቀምጠናል።
The first one is what we have called the base case scenario, and the second one is the high case scenario.
አንደኛው ባለፉት 7 ዓመታት 11.2% እያደገ የመጣውን ኢኮኖሚ ቢያንስ ማስቀጠል የሚል ነው። ሁለተኛው ደግሞ 14.9 ማሳደግ የሚል ነው።
Under the base case scenario,
ግብርና ዋናው የኢኮኖሚ መሳሪያ ሆኖ ይቀጥላል።
we only try trajectory, and this called for agricultural output to be doubled by the year
ሁለተኛው መሰረተ ልማት ዝርጋታ ነው። 97,500 ኪሎ ሜትር መንገድ ለመገንባት አቅደናል። ሰሜኑንና ምስራቁን የኢትዮጵያ ክፍል ከመሃሉ ጋር የሚያገናኝ 2400 ኪሎ ሜትር የባቡር መንገድ እንሰራለን።
from a base year of 2010, agriculture should
የድህነት ምጣኔ 20% ገደማ ይወርዳል።
This is a very high task.
አቶ ግርማ ብሩ እንዲህ ያወደሱት የእድገትና ልማት እቅድ በአብይ አህመድ እንዲቀለበስ ሲደረግም ቅልበሳውን ከፊት ሆነው ለማስፈጸም ከተሰለፉት የኢኮኖሚ ኃላፊዎች አንዱ ሆነው በአራተኛው የአገር መሪ ዘመንም ቤተ መንግስት ገቡ። በመንግስቱም በመለስም ዘመናት በኢኮኖሚና ኢንዱስትሪ ዘርፍ ሲሰሩ የነበሩት ግርማ በኃይለማርያም ደሳለኝ ዘመን ዋና ተግባራቸው አምባሳደርነት ቢሆንም ኢኮኖሚያዊ ዲፕሎማሲም ላይ ያተኮሩ ነበሩ። አብይ አህመድ የቀደመውን የኢኮኖሚ ስኬትና መንገድ ሁሉ የሚያወድም እቅድ ይቅረብልኝ ብለው አገር ለመሸጥ ሲሰማሩና ወደ IMF ሲሄዱም እኒያ የዚህ ኢኮኖሚም የነፃ ገበያም ያዋጣል ሲያሉ የኖሩት ግርማ የኒዮሊበራሊዝም ኢኮኖሚ ፍቱን ነው ብለው ከተከሰቱት ሹሞች መሃል ሆኑ። ጠቅላይ ሚኒስትሩ GTP 1ና 2ን ሲያወግዙ የቀደመው የኢትዮጵያ ኢኮኖሚ እምክምክ ይሸት ነበር እያሉ ኢኮኖሚን በአፍንጫ ሲለኩ፣ በታሪክ ታይቶ የማይታወቅ miracle የተከሰተው በእኔ ዘመን ነው እያሉም ሲናገሩ፣ በአጠቃላይ ግርማ ብሩ በከፍተኛ አማካሪነትና ሚኒስትርነት የተሳተፉበት የኢኮኖሚ ታሪክ ሲብጠለጠል እሳቸው ባልሰማ ባላየ ማለፍ ብቻ ሳይሆን ይህንኑ የስም ማጥፋትና የአገር ማጥፋት ተግባር ከጀርባ ሆነው እየመሩ መሆናቸው ይነገርላቸዋል። አቶ ግርማን የሚያውቁ ሰዎች ሁሉ የሚስማሙት በዝምታ የሚታዘዙትን እየሰሩ የተጠየቁትን እያቀረቡ መኖር የሚወዱ፣ ድምፃቸውን አጥፍተው ስራቸውን የሚሰሩ፣ አለቆቻቸውን ለመከራከርም ሆነ ለማሳመን ሙከራ የማያደርጉ፣ ደግሞም የተሰጣቸውን ስልጣን እያጣጣሙ ከመቀጠል በላይ ሌላ ከፍ ያለ የሹመት ጥም የሌለባቸው ናቸው በሚለው ነው። ይህ ባህሪ ደግሞ ለአብይ አህመድ የሚመች ነው የሚሉ ሰዎች በአንድ በኩል ግርማ አዋቂ ነኝ ብለው ከአንተም እበልጣለሁ በሚል የጠቅላይ ሚኒስትሩን አለማወቅ የሚያጋልጥና የሚያሳጣ ተግባር ለመፈጸም የሚያስችል ባህሪ የላቸውም፣ በሌላ በኩል ከዚህ በላይ ሹመትም አይመኙም ይሏቸዋል። እናም የመርህና የአገር ፍቅር ጉዳይ የሚያሳስባቸው ሳይሆኑ በስልጣኑ የሚገኘውን ሀብት እያካበቱ በአራት መሪዎች ስር መኖርን ችለውበታል ሲሉ ይገልጿቸዋል። ሌሎች ሰዎች ደግሞ ከኦህዴድ ሰዎች ሁሉ የላቀ ልምድና ችሎታ ያላቸው በመሆናቸው ጠቅላይ ሚኒስትሩ ሊጠቀሙባቸው ይፈልጋሉ ይሉና አሁንም ሆነ ድሮ ከነበሩት ኦህዴዶች ሁሉ እሳቸው ይሻላሉ ይሏቸዋል። ለየት ያለ ሐሳብ ያላቸው ሰዎች ደግሞ ምናልባት IMF ስለፈለገም በ68 ዓመታቸው ቤተ መንግስት ውስጥ እንዲቀጥሉ ተደርገዋል ይላሉ። IMF ከኢትዮጵያ ጋር ባደረጋቸው ግንኙነቶች ውስጥ ባለፉት 40 ዓመታት ለሚጠጋ ጊዜ ተቋማዊ መረጃ እንዲኖር ከፈለገ ከግርማ ብሩ በላይ የሚያውቅ ሰው የለውም ይላሉ። እናም አብይ አገር ሲሸጡ ገበያው ላይ ካሰማሯቸው ደላሎች መካከል በጠቅላይ ሚኒስትሩ ቋንቋ ግርማ ብሩ አንጋፋ ናቸው። ሌሎቹ አሻሻጭ ደላሎች ባህሪያቸውና ዳራቸውን በቀጣይ ዝግጅቶች እንመለከታለን። አገር አንሸጥም የሚልን ድፍረት ቢያጡ በዚህ አገራዊ ጥፋት ላይ ለመሰማራት ምክንያት የሆናቸውን ግላዊ ምክንያትም ለመዳሰስ ቀጠሮ በመያዝና መልካሙን ሁሉ በመመኘት በዚሁ እንሰናበታለን።